ኑ ወደ እግዚአብሔር ተመለሱ። ኑ ወደ እግዚአብሔር ተመለሱ። ኑ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ይህስ የልባችሁን ምስጢር ሁሉ ሳትደብቁ እርሱ እግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህ በሉ፣ ጌታ ሆይ ወደ አንተ መምጣት እፈልጋለሁ። ጌታ ሆይ ካንተ ተለይቼ እኔ ምንም ነኝ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴን አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ደስታዬን ሁሉ አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ትርጉም አልባ ሆነ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ጣዕም አልባ ሆነ በሉት። ዳግምም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉት፣ አምላኬ ሆይ ወደ አንተ መመለስ እፈልጋለሁ። ነገር ግን ጠላቶቼ ከእኔ በእጅጉ የሚበልጡ ናቸው። ነፍሴንም አምላክሽ አያድንሽም የሚሏት ብዙ ናቸውና በሉት። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገኝ፣ ወደ አንተ የምመለስበትን መንገድ ምራኝ በሉት። ለአምላካችሁ ንገሩት። ካንተ ከተለየሁ ወዲህ አቅሜ ሁሉ ተዳክሟልና ጌታ ሆይ ልዩ ኃይልን ላክልኝ፣ ወደ አንተ የምመለስበትን ልዩ እርዳታህን ስጠኝ በማለት ሁል ጊዜ ጸልዩ። ብዙ ሰዎች በመደጋገም ወደ እግዚአብሔር የምመለሰው እንዴት ነው ይላሉ። ከእግዚአብሔር እግር በታች ራሳቸውን ጣሉ። እንዲህም በሉት፣ ጌታ ሆይ ሳትባርከኝ አልለቅህም፣ ወደ አንተ አቅርበኝ፣ ከልጆችህ እንደ አንዱ አድርገኝ፣ ኃጢአቴን ብቻ ይቅር እንድትልልኝ አልሻም፣ ይልቁንም ከኃጢአት ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ዳግምም ጌታ ሆይ የኃጢአት ፍቅር ልቤን ተቆጣጥሮታልና ይህን ካላስወገድኩ ወደ አንተ መቅረብ አይቻለኝም። ጌታ ሆይ የኃጢአትን ፍቅር ከልቤ ላይ ንቀለው በሉት። ዳግምም እንዲህ በሉት፣ ጌታ ሆይ ከኃጢአቴ ነጽቼ ወደ አንተ መምጣት እንደምን ይቻለኛል? ይልቁንስ መጀመሪያ አንተን አለኝ፣ ኃጢአቴንም ደምስስ እንጂ በሉት። እንዲህም በሉት፣ በራሴማ ኃጢአትን ማስወገድ ብችል ወደ አንተ መቼ መመለስ ያቅተኝ ነበር። እኔ ግን አንተ ከኃጢአቴ እንድታርቀኝ እወዳለሁ። ጌታ ሆይ ኃይልን እንድትሰጠኝ እፈልጋለሁ በሉት። እመኑኝ የምወዳችሁ ልጆቼ፣ ትክክለኛውን ጸሎት ያወቃት እርሱ ትክክለኛዋንም ንስሐን የሚያውቅ እርሱ ነው። ማር ይስሐቅ እንደተናገረው ንስሐ ከጸሎት ውጪ እንደሚገኝ የሚያስብ ሰው እርሱ በዲያብሎስ የተታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበትን ኃይልን ታገኛላችሁና። ስለሆነም ከየትኛውም ሥራ ይልቅ ራሳችሁን ለጸሎት አስገድዱ። ምክንያቱም በጸሎት አማካኝነት በእናንተና በእግዚአብሔር መካከል ያለውን ግድግዳ አስወግዳችሁ እንደገና ወደ እርሱ ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚገርም ነው። ከጸሎት ይልቅ በንባብ የሚተጉ፣ ከጸሎት ይልቅ በተመስጦ የሚተጉ፣ ከጸሎት ይልቅ በመንፈሳዊ ስብሰባዎች ለመታደም የሚተጉት ሰዎች የሚገርሙ ናቸው። ለዚህ ነው ከእግዚአብሔር ጋር ባላቸው ግንኙነት የማይሳካላቸው። ይጸልያሉ፣ ያነባሉ፣ ደግሞም ስብሰባዎችን ይታደማሉ። በዚህ ሁሉ ሰዓት ከእግዚአብሔር ጋር ምንም ግንኙነት የላቸውም። ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱ። ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጡት እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል፣ ጊዜን፣ ምናልባትም ስሜታቸውን። ነገር ግን ጥልቅ የሆነ ጸሎት ከእግዚአብሔር የመውሰድ ጉዳይ ነው። እርሱ ሰጪ እንጂ ተቀባይ አይደለምና። በጸሎቱ ስኬታማ ውጤትን የሚያመጣ ሰው እርሱ ከእግዚአብሔር ስለሚወስደው የጸለየና እንደዚያም የሚያምን ነው። እርሱ ነው በጸሎቱ የተሳካለት። በምትጸልዩበት ጊዜ ከእግዚአብሔር ኃይልን እንደተቀበላችሁ ከተሰማችሁ ያን ጊዜ ውጤታማ ጸሎት ጸልያችሁ። አንድ ሰው ጸልዮ ከእግዚአብሔር በረከት ከተቀበለ እንግዲህ ይህ ሰው ነው ውጤታማ ጸሎት ያቀረበው። ማንም በጸሎት በጸጸትና በንስሐ ወደ እግዚአብሔር ቢቀርብ እርሱ ውጤታማ ጸሎትን አቀረበ። አንድ ሰው ቢጸልይና ለቅድስና ቢታገል ይህ ሰው ጸሎቱ ውጤታማ ሆነ። አንድ ሰው ቢጸልይና ከእግዚአብሔር ጋር ያለውን ግንኙነት ቢያጠናክር ይሄኔ ውጤታማ ጸሎትን አቀረበ። እግዚአብሔር እንድትመጡ ይናገራችኋል። በጸሎት ነው እና የሚያስፈልጋችሁን ልስጣችሁ እያለ፣ ነገር ግን እናንተ ለ2 ደቂቃ ብቻ ትጸልዩና ወዲያው ትሰለቻላችሁ። ከእግዚአብሔርም አንዳች ሳትቀበሉ ትሄዳላችሁ። እግዚአብሔር ወደ እናንተ ያይና እንዲህ ይላል፣ ስለምን ከእኔ ሳትቀበሉ ተመለሳችሁ? የሚያስፈልጋችሁን ልሰጣችሁ ወድጄ ነበርና ስለምን ቶሎ ተመለሳችሁ? ያዘጋጀሁላችሁን ሳትወስዱ እያለ፣ ነገር ግን እናንተ ቶሎ ሰለቻችሁና ለመሄድ ወሰናችሁ። እሺ ሂዱ። ከዚያ ግን እግዚአብሔርን መፈለግ ትጀምራላችሁ፣ አታገኙትም። ጥላችሁ ስትሄዱ ያጣችሁት ምንም ሳትይዙ መሄዳችሁን ብቻ እንዳይመስላችሁ፣ በልባችሁ ለእግዚአብሔር ጊዜ እንደሰጣችሁት ማሰባችሁንም ጭምር እንጂ። ወዲያውንም ከመንፈሳዊ የስኬት ድርጊቶች ውስጥ መጸለያችሁን ትጽፋላችሁ። ይህ ግን ጸሎት አይደለም። ከእግዚአብሔር ከቶ ምን አገኛችሁ? እግዚአብሔርን አጥብቃችሁ ልትይዙት ይገባል። አጥብቃችሁ መቼም ቢሆን ካንተ አልለይም፣ መለየትንም አልፈልግም ማለት አለባችሁ። ስለዚህ እኮ ነው ለጸሎት ትዕግስት የሚያስፈልገው። ያለ ትዕግስት ከእግዚአብሔር አንዳች እንኳ ልትቀበሉ አትችሉም። በጸሎታችሁ ትዕግስተኞች ልትሆኑ ይገባቸዋል። እግዚአብሔርን ንገሩት፣ ከእግርህ በታች እንደሆንኩ እቆያለሁ፣ በረከትንም ሳትሰጠኝ አልነቃነቅም። ከእግዚአብሔር በረከትን ካልተቀበልኩ እርሱን መያዜን አልለቅም፣ ካልባረከኝ አልለቅህም። እይዘዋለሁ፣ ወዴትም ይሄድ ዘንድ አልተወውም። እንግዲህ ይህ ነው በጸሎት ውስጥ ያለው ትግል። ሰዎች ጸሎት እንዴት እንደሚጸለይ አልተማሩም። እነርሱ የሚያስቡት ጸሎት ማለት ጥቂት ቃላትን መናገር ይመስላቸዋል። አይደለም። ጸሎትን አዘውትሩ፣ ከእግዚአብሔርም አንዳች እስክትቀበሉ ድረስ ታገሉ። አንዳች እንኳ ካልወሰዳችሁ ሳትቀበሉ የትም እንደማትሄዱ ንገሩት። ጸሎቴን አልገታም በሉት። እንደ ተጻፈ አንተ ሩኅሩህ መሐሪ አምላክ ነህ፣ የለመነውን ሁሉ የምትሰጥ ነህና። እንግዲህ እኔም ለምኜሃለሁ፣ እስክትሰጠኝ ድረስ ወዴትም አልሄድም በሉት። በጸሎታችሁ ከእግዚአብሔር ጋር ታገሉ፣ ያን ጊዜ ታርፋላችሁ፣ በፍቅር ትሞላላችሁ፣ በጸሎታችሁም ብርቱ ትሆናላችሁ። ከንቱ ነገርንም መደጋገም ትተዋላችሁ። እንግዲያውም ልባችሁን በእግዚአብሔር ፊት ትዘረጋላችሁ። የሳሙኤል እናት ሐና በጸሎቷ ጊዜ ታለቅስ ነበር። በልቧም ልጅ እንደምታገኝ ቃል ሳይገባላት ከቤተ መቅደሱ ላለመውጣት ወስና ነበር። ንጉሥ ዳዊት ከእግዚአብሔር በረከትን እስኪቀበል ድረስ ጸሎቱን አላቋረጠም። በመጀመሪያ ጌታ ሆይ አስጨናቂዎቼ ምንኛ በዙ በማለት ጸለየ። ቀጥሎም እንዲህ አለ፣ እናንተ ክፉ አድራጊዎች ከእኔ ራቁ፣ እግዚአብሔር ጸሎቴን ሰምቶኛልና፣ ጌታዬ የልመናዬን ድምፅ አድምጧልና፣ ጌታዬ ጸሎቴን ሰምቷልና ብሎ አመሰገነ። ኑ ወደ እግዚአብሔር ተመለሱ። ብፁዕ አቡነ ሺኖዳ ሳልሳዊ።